በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን እጅግ አድርገን ለምንወዳት ለመብርሃን ለወለላይቱ ለቅድስት ድንግል ማርያም ወርሃዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት እጅግ አድርገን የምንወዳት የወለላይቱ እናታችን የቅድስት ድንግል ማርያም ወርሃዊ ረድኤቷ በረከቷ በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርት ጀምረናል።
አሁን ቀጥታ የምንሄደው የታኅሳስ 22ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 22 በዚች ቀን የከበረ መልአክ የመላእክት አለቃ የገብርኤል የበዓሉ መታሰቢያ፣ ዳና በሚባል ሀገርም ቤተክርስቲያኑ የተሰራችበት ታምራትም ያሳየበትና በዚች ቀን ቤተክርስቲያኒቱ የከበረችበት ነው። የዚያች ሀገር ኤጲስቆጶስ አርኬላዎስም ምስክር የሆነበት ነው። ይህም መልአክ ስለ ወልደ እግዚአብሔር ሰው መሆን ምስጢር የታመነ ሆኖ ወደ እመቤታችን ቅድስት ድንግል ማርያም የተላከ የደስታ መገኛ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺም ከሴቶች ተለይተሽ የተባረክሽ ነሽ አላት። ስለ መጥምቁ ዮሐንስ መወለድም ካህኑን ዘካርያስን ያበሰረው እርሱ ነው። ይህ መልአክ እጅግ የከበረ የተመረጠ ገናና የሆነ ነውና ስለኛ ወደ እግዚአብሔር ይማልድ ዘንድ ልባችን አንጽተን ወደዚህ የከበረ መልአክ እየለመንን መታሰቢያውን ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን። በረከቱም ረድኤቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቤትከ በሀገረ ዳና ዘቀደሳ አርኬላዎስ ኤጲስቆጶሳ ገብርኤል ዜናዊ ምጽአተ ክርስቶስ አንበሳ ለዛቲ በዓልከ በዘይትሌዓል ሞገሳ በዓለ ማርያም አንበረ ደቅሲዮስ በርእሳ። በዚችም ዕለት ዳግመኛ እመቤታችን ቅድስት ድንግል ማርያምን የከበረ ገብርኤል ባበሰራት መሰረት ደቅሲዮስ በዓልን አደረገ። ደቅሲዮስ በዓልን አደረገ። በዓልን የማክበሩ ምክንያትም እንዲህ ሆነ። ይህ ኤጲስቆጶስ ደቅሲዮስ ከፍቅሩ ጽናት የተነሳ አስቦ በመትጋት የታምራቷን መጽሐፍ ሰብስቦ አዘጋጀላት። የምዕመናን ክብር የሆነች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያምም ተገለጸችለትና መጽሐፉን በእጇ አንስታ ይዛ ወዳጄ ደቅሲዮስ ሆይ ይህን መጽሐፍ ስለጻፍክልኝ በአንተ ደስ አለኝ አመሰገንኩም አለችው። ከዚህም በኋላ ከእርሱ ተሰወረች። ደቅሲዮስም ይህን ነገር በራእይ ባየ ጊዜ ክብርት ድንግል እመቤታችን ማርያምን ከመውደዱ የተነሳ ፈጽሞ ደስ አለው። እርሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። የእሷን ክብር አብዝቶ ይጨምር ዘንድ ምን እንደሚያደርግ የሚሰራውን ያስብ ጀመር። ከዚህም በኋላ በዚያን ጊዜ ጾም ስለነበረ ሰዎች አስቀድመው ሊያከብሩት ያልተቻላቸውን የመላእክት አለቃ የከበረ ገብርኤል ባበሰራት ቀን በዓሏን አከበረ። እርሱም የከበረ የሚሆን የልደትን በዓል ከማክበር አስቀድሞ በ8 ቀን አደረገ። ይኸውም ታኅሳስ በባተ በ22 ቀን ነው። በጵጵስናውም ዘመን ተሰርታ እስከዚች ቀን ጸንታ ኖረች። ሰዎችም በዓሉን ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም በእጇ የከበረ ልብስ ይዛ ዳግመኛ ተገለጸችለትና አገልጋይ የሆንክ ወዳጄ ደቅሲዮስ ሆይ በእውነት አመሰገንኩ፣ በአንተም ደስ አለኝ፣ ስራንም ወደድኩ፣ በእኔም ደስ እንዳለህና የከበረ መልአክ ገብርኤል እኔን ባበሰረበት ቀን በዓሌን ስላከበርክ ሰውንም ሁሉ ስለ እኔ ደስ ስላሰኘ እኔም ዋጋን ልሰጥህ አንተ በዚህ ዓለም እንዳከበርከኝም በሰው ሁሉ ፊት አከብር ዘንድ እወዳለሁ አለችው። እሷን ትለብስ ዘንድ ይህችን ልብስ እነሆ አመጣሁልህ፣ በላዩም ትቀመጥ ዘንድ ይህን ወንበር አመጣሁልህ። ከሰው ወገን አንድስ እንኳ ይህችን ልብስ ሊለብሳት በዚህ ወንበር ላይ ሊቀመጥ የሚቻለው የለም። ይህን ነገርን የሚተላለፍ ቢኖር እኔ እበቀለዋለሁ አለችው። ይህንንም ተናግራ ከእርሱ ተሰወረች። ከዚህም በኋላ ባረፈ ጊዜ ሌላ ኤጲስቆጶስ ተሾመ። ያችንም ልብስ ለበሳት፣ በወንበሩም ላይ ተቀመጠ። ወዲያውኑ ከወንበሩ ላይ ወድቆ ሞተ። ይህንንም ያዩ ከእመቤታችን ማርያም ታምር የተነሳ አደነቁ። እጅግም ፈርተው እመቤታችን አከበሯት፣ ምስጉን እግዚአብሔርንም አመሰገኑት። ለእርሱ ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለደቅሲዮስ ባርያ ኤጲስቆጶስ ዘሀገረ ጥልጥልያ በእንተ ዘጸሐፈ ላቲ ትምህርተ ዜናሃ ወጸጋ ዕበያ እንተ ወሀበቶ ወላዲተ አምላክ ማርያ ልብሰ ሰማያዊት እስከ ዮም ነያ። በዚህችም ቀን ለአባቶች ሊቃነ ጳጳሳት 36ኛ የሆነ የእስክንድሪያ አገር ሊቀ ጳጳሳት የከበረ አባት አንስጣስዮስ አረፈ። ይህም ቅዱስ ከእስክንድሪያ አገር ተወላጆች ከታላላቆች ወገን ነው። እርሱም አስቀድሞ በቤተ መንግሥት ውስጥ ሹም ነበር። ከዚህም በኋላ ለቤተ ክርስቲያን ቅስና ተሾመ። ደግሞ በእስክንድርያ ሀገር ላይ ሊቀ ጵጵስና ተሾመ። ስለ አብያተ ክርስቲያናትም ሐሳቢ ሆኖ ብዙዎች አብያተ ክርስቲያናትን አሳነጸ። በቦታውም ሁሉ ኤጲስቆጶሳትን ካህናትን ሾመ። የመለካውያንንም አብያተ ክርስቲያናቸውን ወስዶ ለያዕቆባውያን አደረጋቸው። እርሱ ስለ እውቀቱ በእነርሱ ዘንድ የከበረ ነውና ብዙዎችንም ወደ ቀናች ሃይማኖት መለሳቸው። ንጉሥ ቆስጠንጢኖስም በሞተ ጊዜ በዚያን ወራት ሃይማኖቱ የከፋች ሌላ ንጉሥ ተሾመ። እርሱም ክፉዎች ከሆኑ አለቆቹ ውስጥ አንዱን ላከ። ያም ይህን አባት አንስጣሴዎስን በሐሰት ወነጀለው፣ እንዲህም አለ። የያዕቆባውያን ሊቀ ጳጳሳት አንስጣሴዎስ የጸሎትንና የቅዳሴን ስርዓት በሚሰራ ጊዜ ንጉሱን አወገዘው፣ ሃይማኖቱንም አራከሰ። እርሱ ግን ይህን አላደረገም ነበር። ንጉሱም የዚህን ክፉ ነገረ ሰሪ መልእክቱን ባነበበ ጊዜ እጅግ ተቆጣ። ወደ እስክንድሪያውም ገዢ ልኮ የቅዱሳን ቆዝሞስና የድሚያኖስን ቤተክርስቲያናቸውን ንዋየ ቅድሳቱንም ሁሉ ከዚህ አባት ወስዶ ለሮም ሊቀ ጳጳሳት ለአውግኒዮስ እንዲሰጠው አዘዘው። ስለዚህም ይህ አባት አዘነ። ነገር ግን የልብን ሐሳብ የሚመረምር እግዚአብሔር አጽናናው። የአንጾኪያ ሊቀ ጳጳሳት የነበረ መናፍቅ ጴጥሮስን እግዚአብሔር አጥፍቶታልና በእርሱ ፈንታ ስሙ አትናሲዮስ የሚባል አዋቂ ጻድቅ ሰው ተሾመ። እርሱም ለዚህ አባት አንስጣሴዎስ በቀናች ሃይማኖት ላይ የተመሰረተች መልእክትን ላከለት። እርሱም ይህቺ መልእክት ወደ እርሱ በመድረሷ ደስ አለው። ኤጲስቆጶሳቱንና ካህናቱንም ሰብስቦ በፊታቸው አስነበባት። በእርሷም ደስ አላቸው። በውስጧ ከተጻፈው ቃል የተነሳ ከአዋቂነቱም አደነቁ። ከዚህም በኋላ የአንጾኪያ ሊቀ ጳጳሳት አባ አትናሲዮስ ተነሳ። ከእርሱም ጋር ኤጲስቆጶሳትን፣ ካህናትንና ዲያቆናትን መምህራንንም ይዞ ወደ እስክንድሪያ ከተማ መጣ። ይህ አባት አነስጣሴዎስም ወጥቶ በደስታ ተቀበላቸው። ይህ አባት አትናሴዎስም እንዲህ አለ፣ ወንድሞቼ የዳዊትን በገና ይዘን ይቅርታና ቅን ሕግ ተገናኙ፣ እውነትና ፍቅርም አንድ ሆኑ እያልን ልንዘምር ይገባናል አለ። አትናሲዮስና አንስጣሴዎስ ተገናኝተው በመንፈሳዊ ሰላምታ እርስ በእርሳቸው አንድ ሆነዋልና። እውነት በምድረ ግብፅ ተገለጠች፣ የቀናች ሃይማኖትም ከአንጾኪያ ተገኘች። ግብፅና ሶርያም አንዲት ሃይማኖት ሆነዋልና፣ እስክንድሪያና አንጾኪያም አንዲት ቤተክርስቲያን ሆነዋልና፣ ለአንድ ንጹሕ ድንግል ሙሽራ አንዲት ድንግል ሙሽሪት ሆነዋልና፣ እርሱም ኢየሱስ ክርስቶስ የሕያው አብ አካላዊ ቃል ነው። ይህ አባት አትናሲዮስም በአባ አንስጣሴዎስ ዘንድ በአንድ ገዳም ውስጥ ተቀመጠ። 40 ቀኖች ያህልም እርስ በእርሳቸው እየተማማሩ ስለ ቀናች ሃይማኖትም ስር መሰረት ሲመረምሩና ሲመላለሱ ኖሩ። ከዚህም በኋላ አባ አትናሲዮስ በፍቅር አንድነት ወደ አገሩ ተመለሰ። ከዚያም ወዲህ በእስክንድሪያና በአንጾኪያ መካከል በአንዲት በቀናች ሃይማኖት ስምምነት ሆነ። ይህም አባት አነስጣሲዮስ ከሕይወት መጽሐፍ ለነፍሳቸው የሚጠቅማቸውን ለመንጋዎቹ ያስተምራቸው ነበር። ከመራቀቁና ከማወቁ ብዛት የተነሳ በእያንዳንዱ ዓመት እየጻፈ የሚልካቸውን ትምህርቶቹን መጀመሪያቸውን በአሌፋት ፊደሎች አደረገ። እንዲሁም በመጀመሪያው ዓመት ትምህርቱን በአሌፍ ጀመረ። በሁለተኛው በቤት፣ በሶስተኛው በጋሜል። የሹመቱን ወራት 42ቱ ዓመት እስከሚፈጸም በ22ቱ አሌፋት አርዕስትነት የ12,000 ድርሰቶች መልእክታትን ጻፈ። በ330 ዓመተ ሰማዕታት በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለአንስጣሴዎስ እግዚአብሔር ዘሴሞ መለካውያነ ለተቃውሞ በብዙ ጽይቅ ዋስታምሞ እምድረ አብጽሐ ለጽሕፈ ተግሳጽ አቅሞ አመጾመ ልደት አይረፈ ንስቲተ ሐሚሞ። ታኅሳስ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተአምረ ማርያም፣ ሁለተኛ ቅዱስ ደቅሲዮስ ጻድቅ፣ ሶስተኛ ቅዱስ ገብርኤል ሊቀ መላእክት፣ አራተኛ ቅዱስ አንስጣሴዎስ ሊቅ፣ አምስተኛ አባ አርኬላዎስ። ወርኃዊ የቅዱሳን በዓላት፣ አንደኛ ሊቀ መላእክት ቅዱስ ኡራኤል፣ ሁለተኛ አባ እንጦንስ፣ ሶስተኛ አባ ጳውሊ የዋ፣ አራተኛ ቅዱስ ዮልዮስ፣ አምስተኛ ቅዱስ ሉቃስ ወንጌላዊ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ነው፣ ጌታም አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል።
ለአንዱ ጥበብን መናገር፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ ይሰጠዋል። መጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 4 እስከ 11። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እሺ እህት ወንድሞቼ ቅድም ስንክሳሩ ላይ እንደሰማችሁት በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አንዱ በዚች ቀን የከበረ መልአክ የመላእክት አለቃ የገብርኤል የበዓሉ መታሰቢያ ነው። ዳና በሚባል አገር ቤተክርስቲያኑ የተሰራችበት ታምራትም ያሳየበት በዚች ቀን ቤተክርስቲያኒቱ የከበረችበት ነው። እንደዚሁም ደግሞ ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስት ድንግል ማርያምንም ያበሰረበት የበዓሉ መታሰቢያ ነው። ያበሰረበትም ቀን ነው። በነገራችን ላይ በስርዓት በመጋቢት 29 ነው። ግን ለምንድን ነው ታህሳስ 22 ቀን የሚከበረው ከተባለ በደቅሲዮስ በዓላትን በሚያወጣበት ሰዓት የበዓላትን አከባበር ማን ነው? ቅዱስ ዲሜጥሮስ ማለት ነው። ስለዚህ በታህሳስ 22 ቀን እንዲከበር የተደረገው ከዛ አንጻር ነው። የአብይ ጾም ወቅት ስለሆነ ማለት ነው፣ መጋቢት ወር እና ከዛ አንጻር ነው። ስለዚህ ታህሳስ 22 ቀን የእመቤታችን ሊቀ መላእክት ቅዱስ ገብርኤል ያበሰረበት ቀን እንደሆነ አባቶቻችን በዚህች ቀን በዓሉ እንዲከበር አድርገዋል እና ታህሳስ 22 ቀን ይከበራል። ታህሳስ 22 ቀን በነገራችን ላይ ድርብ በዓላቶች ቀናት ናቸው። እመቤታችን ለቅዱስ ደቅሲዮስ የክብር ወንበር የክብር ልብስ የሰጠችው ቀን ነው። እንደዚሁም የቅዱስ ገብርኤል በስርዓቱ የሚታሰብበት ቀን፣ እንደዚሁም አብያተ በቅዱስ ገብርኤል ስም የታነጸች ቤተክርስቲያኑ የከበረችበት፣ ሊቀ መላእክት ቅዱስ ገብርኤልም ተአምር ያደረገበት ቀን በመሆኑ ታህሳስ 2 ቀን ድርብ በዓል ሆኖ ይከበራል። እንደገናም ደግሞ ደቅሲዮስ ከታህሳስ 2 ቀን ጀምሮ እስከ ገና ልደት ድረስ ለ8 ቀናት የእመቤታችንን በዓል አክብሯል። የእመቤታችን በዓል በተከታታይ ለ8 ቀናት አክብሯል። ስለዚህ ይሄም ቀን ይታወሳል ማለት ነው። በዚህ አማካኝነት ነው። እስቲ ብስራቱን ሰፋ አድርገን እንመለከታለን ዛሬ። ከዛ በፊት ግን እህት ወንድሞቼ ከታህሳስ 21 ቀን ጀምሮ አስተርእዮቱ ለመድኃኒነ እግዚእ በአምሳለ ኖላዊ ይባላል። ይህም ምንድነው? ኖላዊ ይባላል ባጭሩ። ገና ከመከበሩ አስቀድሞ ብርሃን ማን ነው? ስብከት፣ ብርሃን እና ኖላዊ የሚባሉ 3 በዓላት አሉ። ቤተክርስቲያን እነኚህ 3 ሳምንታት ከፋፍላ ታከብራቸዋለች። ስብከት ማለት ነቢያት በነገራችን ላይ ጌታ ይወለዳል፣ ኢየሱስ ክርስቶስ ስጋ ለብሶ እንደሚመጣ የሚነገርበት ወቅት ነው። ብርሃን ደግሞ ለስም አጠራሩ ክብር ምስጋና ይግባውና አምላካችን ኢየሱስ ክርስቶስ ብርሃን ዓለም የዓለም ብርሃን ወደዚህ ዓለም የመጣበት እኛን ለማዳን ለድቅድቅ ጨለማ ያበራበት መሆኑ የሚታወስበት ክርስቶስ እውነተኛ ብርሃን መሆኑ የሚነገርበት ሳምንት ነው። ይሄኛው ቀጥሎ ደግሞ ኖላዊ ይባላል። አሁን ከታህሳስ 21 ቀን እስከ ታህሳስ 27 ቀን ምን ይባላል? ምን ይባላል? ኖላዊ። ኖላዊ ማለት ጠባቂ ማለት ነው። ባጭሩ እረኛ ጠባቂ ማለት ነው። ለስም አጠራሩ ክብር ምስጋና ይግባውና አምላካችን ኢየሱስ ክርስቶስም እውነተኛ ቸር ጠባቂ ስለሆነ ኖላዊ ተብሏል። መጽሐፍ ቅዱስ ላይ መዝሙረ ዳዊት ላይ ኖላዊ ሆሙ ለእስራኤል አጽም ይላል። የእስራኤል ጠባቂያቸው የያዕቆብ ዮሴፍን እንደ መንጋ የምትመራ አድምጥ፣ እንደዚሁም በኪሩቤል ላይ የምትቀመጥ ተገለጥ የሚል ቃል አለ። መዝሙረ ዳዊት መዝሙር 70 ላይ ማለት ነው፣ 79 ላይ ይቅርታ። እና ያንን የእስራኤል ጠባቂ አምላክ ኢየሱስ ክርስቶስ መወለዱን የሚገለጥበት እንደዚሁም ደግሞ በስፋት የሚሰበክበት ሳምንት በመሆኑ አምላክ የእስራኤል አምላክ ጠባቂ ነቢያት የሚናፍቁት አምላክ መወለዱን የሚሰበክበት ዕለት በመሆኑ ስለዚህ ኖላዊ ተብሎ ይታወሳል። ይህ ሳምንት ማለት ነው። ኖላዊ ማለት ኖለወ ወይም ጠበቀ፣ እረኛ ሆነ፣ ነዳ፣ አሰማራ ከሚል የግስ ግስ የተገኘ ነው። ጌታችን አስቀድሞ በነቢያት ኖላዊ እንደሚባል ተናግሯል። ቅድም እንደነገርኳችሁ መዝሙረ ዳዊት መዝሙር 79 ላይ ማለት ነው፣ 79 ቁጥር 1 ላይ እንደዚሁም ደግሞ ትንቢተ ዘካርያስ ላይም ምዕራፍ 13 ቁጥር 7 ላይ ተገልጿል። ከዚህም በተጨማሪ ዘመነ መራዊ ከታህሳስ 25 እስከ 28 ባሉት 4 ቀናት ይውላል። ከኖላዊ ቀጥሎ ዘመነ መራዊ ይባላል። ይህም ደግሞ ከታህሳስ 25 እስከ ታህሳስ 28 ቀን ለ4 ቀን ማለት ነው። ይህንን ይመስላል። ስለዚህ ኖላዊ አሁን ያለንበት ሳምንት ምን ይባላል? ኖላዊ ይባላል። ለስም አጠራሩ ክብር ምስጋና ይግባውና አምላካችን ክርስቶስ ስጋ ለብሶ ከመምጣቱ በፊት በትንቢተ ሕዝቅኤል እሱ እውነተኛ እረኛ ጠባቂ እንደሆነ በጎቹን ደግሞ የጠፉ በጎቹን ሊፈልግ እንደሚመጣም ተናግሯል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 11 ላይ ብትመለከቱ ቃል በቃል ክርስቶስ እኔ በጎቼን እፈልጋለሁ ይላል። እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ፣ በደመናና በጨለማ ቀን ከተበተኑ ስፍራ ሁሉ አድናቸዋለሁ፣ ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ ይላል። እነሆ እኔ ራሴ ምኔን እፈልጋለሁ? እስቲ ንገሩኝ። ምኔን እፈልጋለሁ አለ?
በጎቼን እፈልጋለሁ።
በጎቼን እፈልጋለሁ። ተመልከቱ፣ በጎቼ የሚለውን ቃል ዮሐንስ ወንጌል ላይ ታገኛላችሁ። ራሱ ክርስቶስ በጎቼ እያለ ዮሐንስ ወንጌል ምዕራፍ 10 ቁጥር 3 እስከ 6 ላይ ተመልከቱ። በጎቹም ድምፁን ይሰሙታል። ራሱ ክርስቶስ የተናገረው ቃል ነው። በጎቹም ድምፁን ይሰሙታል። የራሱንም በጎች በስማቸው ጠርቶ ያወጣቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። በጎች እያለ ስለ ራሱ እረኛ መልካም እረኛ ኖላዊ እንደሆነ ራሱ ክርስቶስ በቃሉ ተናግሯል።
ትንቢተ ሕዝቅኤል ላይ የተናገረው አምላክ እሱ ራሱ እንደሆነ በዮሐንስ ወንጌል ምዕራፍ 10 ላይ መሰከረ። እና እውነተኛ ጠባቂ እውነተኛ ኖላዊ መሆኑ የሚነገርበት ሳምንት መሆኑ ይወሳበታል። ይሄ ሳምንት ማለት ነው እስከ እሁድ ቀን። እሁድ ቀን ኖላዊሆሙ ኄር እያለ ዲያቆኑ ኖላዊሆሙ ለእስራኤል አጽም እያለ ምስባክ ይሰብካል። እሁድ ቀን ማለት ነው። እና ስለዚህ ኖላዊ ተብሎ ይታወሳል ማለት ነው። ከዛ በኋላ ግን ያለው ከታህሳስ 5 ቀን በኋላ ያለው ደግሞ መራዊ ተብሎም ይከበራል። እና ይህንን የምንማርበት ዕለት ነው ማለት ነው። ሌላው ታህሳስ 2 ቀን ታዲያ ምንድን ነው? አሁን እኛ ወደ ታህሳስ 22 ስንክሳሩ የሚወስደን የታህሳስ 22ን ቀን ስለሆነ ታህሳስ 22 ቀን ምን እንደተከሰተ እንመለከታለን። እመቤታችን ድንግል ማርያም በ3 ዓመቷ ቤተ መቅደስ ገብታ 12 ዓመት በቅዱስ ፋኑኤል አማካኝነት ህብስት ሰማያዊ፣ ጽዋ ሰማያዊ እየመጣላት ከኖረች በኋላ በአይሁድ ከሳሽነት ይህች ብላቴና መጠነ አንስት ደረሰች። ጎረምሶች ቤተ መቅደሳችንን እንዳያረክሱብን ትውጣልን አሉ። አይሁዳውያን። ዘካርያስም ገብቶ እንዴት ትሆኚ አላት። እሷም አኮኑ አንተ አቡየ ወአንተ እምየ ዘሀሎከ እምታሕተ እግዚአብሔር። ምን ማለት ነው? ከእግዚአብሔር በታች ያለ አባቴም እናቴም አንተ ነህ። አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። እመቤታችን ቅድስት ድንግል ማርያም ማንን ነው እንደዛ አለችው? እየሰማችሁ ነው?
ዮሴፍን።
ዘካርያስን ነው፣ ዮሴፍን ሳይሆን ዘካርያስን ነው። ሊቀ ካህን እሱ አልነበረም በቤተ መቅደስ? ዘካርያስ ሊቀ ካህን ነበር። ስለዚህ እሱን ነው አመልክትልኝ የምትለው። ምን ላድርግ ሲላት ለአንድ ሰው እናጋባሽ ወይስ እዚሁ በቤተ መቅደስ ውስጥ ትኖሪያለሽ አላት። በቤተ መቅደስ የምትኖሪ ከሆነ ደግሞ ሕግና ስርዓት እንሰራልሻለን ብሎ ሲያማክራት የዚህ ሰዓት እመቤታችን አባቴም አንተ ከእግዚአብሔር በታች አባቴም እናቴም አንተ ነህ፣ አንተ ወደ እግዚአብሔር አመልክትልኝ እንጂ አለችው። ዘካርያስም ወደ ጌታ አመለከተ። ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ካህናት በትር ሰብስበ በቀዳማዊ ሰዓተ ሌሊት ቤተ መቅደስ አግብተ በቀዳማዊ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። ምሽት 1 ሰዓት አስገብተ ጠዋት 1 ሰዓት አውጣው ነው። እሱም የ1985 ካህናትን በትር ሰብስቦ የእስራኤልን ሰዎች ሰብስቦ እንዳዘዘው አሳድሮ ቢያወጣው ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ዮሴፍ ሆይ እጮኛ ማርያምን ጠብቃት የሚል በዮሴፍ በትር ላይ ተገኝቷል። ዕጣን ቢጣጣሉ ለዮሴፍ ደርሶታል። ርግብም መጥታ በራሱ ላይ አረፈችበት። በእነዚህ ምክንያት ጠብቅ ብለው ሰጥተውታል፣ ለዮሴፍ ማለት ነው። ተቀብሎ ወደ ናዝሬት ይዟት ሄደ። ምክንያቱም ሀገሩ ናዝሬት ነውና። እመቤታችን አልዋለም አላደረም። ዮሴፍ ዕለቱን ድግሩን ሊሸጥ ወደ ገበያ ሄደ። እመቤታችንም ከዕለታት አንድ ቀን ምንስ ቢሆን ሴት አይደለሁምን ብላ በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ ሄደች። ከዚያም ሴቶች ውሃ ሲቀዱ የተጠማ ውሻ ሲያለከልክ አገኘችው። ውሃው የጉድጓድ ውሃ ነበርና ምነው አታጠጡትም አለቻቸው። መቼ እኛ ስራ ፈት፣ መቼ እኛ ቤተ ፈት ሆነንና እኛ ስለ ባሎቻችን ለልጆቻችንና ለቤታችን እናስባለን። አንቺ ግን ይህ ሁሉ የለብሽምና አንቺ አጠጪው አሏት። አያይዘውም የአምላክ እናት የሚሉሽ ትንቢት የሚነገርልሽ ሱባኤ የሚቆጠርልሽ አንቺ ትሆኛለሽ እያሉ ተዘባብተውባት ሄዱ። እያሾፉባት ማለት ነው። ፌዝ በፌዝ አነጋገር። አያይዘውም የአምላክ እናት የሚሉሽ ትንቢት የሚነገሩልሽ ሱባኤ የሚቆጠርልሽ አንቺ ትሆኛለሽ አሉ። እንደ መዘባበት ማለት ነው። ይህንንም መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ አናገራቸው። እመቤታችንም በወርቅ ጫማዋ ቀድታ አጠጥተዋለች። ሴቶችም ገርሟቸው ናሁ አንተጊ ግሜኤኪ ወአዘቅቱኒ እሙቅ ወማህየብኒ አልብኪ ይላል። ትርጉም ምን ማለት ነው? ማድጋሽን አጎደልሽው፣ ቀድቼ ሞላዋለሁ አቲ ጉድጓዱ ጥልቅ ነው፣ መቅጃም የለሽ አሏት። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ ምን ማለት ነው? ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች አይደለም ብላ ስትናገር በተአምራት የጎደለው ሞልቶላት ወዲያው ቀድታ ሄደች። ከዚያም ቅዱስ ገብርኤል በአምሳለ ሰያብ አረጋዊ ሽበት የፈነጠቀበት ሽማግሌ መስሎ ቃል ስጋ ኮነ አላት። ሰው አምላክ ሆነ፣ አምላክ ሰው ሆነ ሲላት ነው። ዙራ አይታው ሄደች። ረቂቅ ነውና አልፎ ከመንገድ ሁለተኛ ቃል ስጋ ኮነ አላት። ዞር ብላ አይታው እናቴ ሔዋንን ያሳተ ጠላት እኔን አስቶ ከመከራ ይጥለኝ ይሆን ብላ እየተከዘች እያዘነች ወደ ቤቷ ሄደች። ማድጋዋን ስታስቀምጥ ሶስተኛ ቃል ስጋ ኮነ አላት። መልአኩ ለምን ሶስት ጊዜ ታያት ቢሉ የሰይጣን እንዳልሆነ የመንፈስ ቅዱስ እንደሆነ ለማጠየቅ ነው። አንድም የሥላሴ ማደሪያ መሆኗን ያመለክታል። እመቤታችንም ይህ ነገር ደጋገመኝሳ ደግ ነው መሰለኝ፣ እንዲህ ያለውን ነገር ቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሂዳ በቋንጤ ወንበር ተቀምጣ ከደናግለ እስራኤል የተካፈለችውን ወርቅና ሐር እያስማማች ስትፈትል ቅዱስ ገብርኤል ታያት። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ገብተ እንዲል ወደ እርሷ ገብቶ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከስጋሽ ስጋን ከነፍስሽ ነፍስን ነስቶ አንድ አካል አንድ ባህሪ ይሆናልና ከሴቶች ተለይተሽ የተባረክሽ ነሽ አላት። እሷም ወርእያ ደንገጸት እምቃሉ ይላል። ትርጉም መልአኩን አይታ ቃሉን ሰምታ ደነገጠች። ከዚያም እንዲህ ያለ ሰላምታ እንደዚህ ያለ የምስራች ሆኖ ያውቃልን? እንጃ አለችው። ዳግመኛም እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ጽንሰተ ይላል። ትርጉም ምን ማለት ነው? ምድር ያለ ዘር ፍሬን ድንግል ምድር ያለ ዘር ፍሬን ድንግል ያለ ወንድ ልጅን ማስገኘት ትችላለችን? እንዲህ ያለውን የምስራች ከወዴት አገኘኸው? አለችው። መልአኩም ኢትፍሪ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ምን ማለት ነው? በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ አላት። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። እነሆ ኤልሳቤጥ እንኳን ካረጀች ካፈጀች ልጧ ከራሰ ጉድጓዷ ከተማሰ በኋላ ጸንሳለች አላት። ኤልሳቤጥ ምንም ብታረጅ ዘካርያስ ምክንያት አላት፣ ለእኔ ምን ምክንያት አለኝ አለችው። ኤልሳቤጥን ትሞታለች እንጂ ትወልዳለች የሚላት የለም፣ አንቺን ግን ትወልጃለሽ እንጂ ትሞቻለሽ የሚልሽ የለም ብሎ የተቀመጠችበትን ወንበር አለምልሞ ይህን ማን አለመለመው ሲላት እግዚአብሔር አለችው። ስለዚህ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በተዋህዶ 9 ወር ከ5 ቀን በማኅፀንሽ ተወስኖ መወለድ ይሳነው መስሎሽ ነው አላት። እመቤታችንም ጠንቅቃ ከተረዳሽ በኋላ ይኩነኒ በከመ ትቤለኒ ይላል። ትርጉም እንዳልሽ ይሁንልሽ እንዳልክ ይሁንልኝ አለችው። ከዚህ በኋላ ቃሏን ሰምቶ ቃሏን ምክንያት አድርጎ እሱ ባወቀ ወልደ እግዚአብሔር በማኅፀኗ አደረ። ሰምና ፈትል እንዲስማማ ተስማምቶ ተዋህዷል። ምንታዊ ጠፍቷል። አንድነት ጸንቷል። ዕለቱን ተጸንሼ ዕለቱን ልወለድ ሳይል 9 ወር ከ5 ቀን በማኅፀኗ ተወስኗል። ይህም የሆነበት ወር መጋቢት ነው። ቀኑ 29፣ ዕለቱ እሁድ፣ ጊዜው 3 ሰዓት፣ ዘመኑ ዮሐንስ ነው። በደቅሲዮስ ውሳኔ መሰረት ወደ ታኅሳስ 22 ቀን ወርዶ በዓለ ጽንሰት ተብሎ ይከበራል። ይህም እንደምን ነው ቢሉ የጥልጥልያው ኤጲስቆጶስ ደቅሲዮስ እመቤታችንን በፍጹም ልቡ ይወዳት ስለነበር ብዕር ቀርጾ ቀለም በጥብጦ ብራና ደምጦ ተአምሯን ይጽፍ ነበር። እመቤታችንም ማስታወሻ በሰው እጅ ያልተሰራ ልብስ ሌላ መምህር የማይቀመጥበት ወንበር አምጥታ ሰጠችው። እሱም የበለጠ ስራ ለመስራት ፈልጎ ሲያወጣ ሲያወርድ የመጋቢት 29 ቀን የብስራት በዓል በታላቁ ጾም መሃል ስለሆነ ወደ ታኅሳስ 22 አዛውሮ እንዲከበር አድርጓል።
ሶበ ጸሐፈ ደቅሲዮስ ተአምረኪ ቅዱሰ መንበረ ወአስፈ እሴተ ጻማሁ ወረሰ እንዲል ደራሲ ትርጉም፣ ደቅሲዮስ ቅዱስ ተአምርሽን በጻፈ ጊዜ ስለ ድካሙ ፈንታ መንበርና አስፍን ወረሰ ይላል። ከዚህ በኋላ እሱ አረፈና በምትኩ ሌላ ደቅሲዮስ የሚባል ተሹሞ ልብሱን ልልበሰው ወንበሩን ልቀመጥበት አምጡልኝ አለ። ተው እሱ ከመቤታችን አግኝቷል፣ አንተም እንጂ ከመቤታችን አግኝተህ ተቀመጥበት ቢሉት እሱ ደቅሲዮስ እኔም ደቅሲዮስ፣ እሱ ጳጳስ እኔም ጳጳስ፣ ይልቅስ አምጡ ብሎ በግድ አምጥቶ ተቀመጠበት። ያን ጊዜ በእመቤታችን ትእዛዝ የታዘዘ መልአክ እስከ ወንበሩ ወደ ሰማይ አውጥቶ ደቅሲዮስን ገልብጦታል። ወንበሩና ልብሱ ግን ወደ ሰማይ አርገዋል። ይህ በዓል ከ33ቱ በዓላት አንዱ ሲሆን የበዓሉ መታሰቢያ ታኅሳስ 22 ቀን ነው። ማጠቃለያ፣ ቅዱስ ገብርኤል ወልድ በማኅፀነ ድንግል ለኩነተ ሥጋ እንደሚያድር ለድንግል ማርያም ማብሰሩ፣ እመቤታችን ይኩነኒ ብላ መቀበሏ፣ ደቅሲዮስ ከእመቤታችን ልብስ ወንበር መቀበሉ፣ ሁለተኛው ደቅሲዮስ ከአየር ላይ መውደቁ፣ ልብሱና ወንበሩ ማረጉ ወዘተ ይነገራል። መቼ? ታኅሳስ 22 ቀን ማለት ነው። ይህን ይመስላል እንግዲህ እህት ወንድሞች የታኅሳስ 22 ቀን መታሰቢያ ክብረ በዓል ማለት ነው። እህት ወንድሞች ከዚህ የምንማረው ነገር ምንድን ነው? ከእመቤታችን ስንጀምር እመቤታችን ቅድስት ድንግል ማርያም በእግዚአብሔር ፈቃድ በአይሁዳውያን ተቃውሞ ከቤተ መቅደስ ከወጣች በዮሴፍ ቤት መኖር ከጀመረች በኋላ ምንም ሴት አይደለው እስቲ እንደ ሴትነቴ ስራ ልስራ ብላ በአጭር ታጥቃ ውሃ ልትቀዳ ወረደች። ከሷ የምንማረው እህት ወንድሞች ስራ መፍታት ተገቢ እንዳልሆነ፣ ስራ ፈቶ መቀመጥ ተገቢ እንዳልሆነ፣ ምን ማድረግ ተገቢ እንዳልሆነ ሰምታችሁኛል አይደል?
ስራ መፍታት።
በትክክል
ስራ ፈቶ መቀመጥ።
በትክክል ስራ ፈቶ መቀመጥ ተገቢ እንዳልሆነ ጥሩ አይደለም። እህት ወንድሞች ስራ ስንፈታ በቃ ነገር ነው የምንጠነስሰው፣ ቁጭ ብለን ነገር ነው የምንጎነጉነው፣ በሌላችን እናወጣለን እናወርዳለን። መጽሐፍ እንዲህ ይላል፣ ተግባር መፍታት እንቅልፍን ያመጣል ይላል። ተግባር መፍታት እንቅልፍን ያመጣል፣ የታካችም ነፍስ ትራባለች ይላል። ተግባር መፍታት እንቅልፍን ያመጣል፣ የታካችም ነፍስ ትራባለች። መጽሐፈ ምሳሌ ምዕራፍ 19 ቁጥር 15 ላይ። ስለዚህ ተግባር ፈተን መቀመጥ የለብንም እህት ወንድሞች፣ ተግባር ፈተን መቀመጥ የለብንም። ስራ መስራት መቻል አለብን። በስራ busy መሆናችንን አትጥሉት። በስራ busy መሆናችን መልካም ነው። በስራ busy ባንሆን ኖሮማ ሰይጣን የድሮን እያስታወሰ የወደፊቱን ደግሞ እያመጣ ጭንቀት ነው የሚለቅብን። መጨረሻ ለእብደት ለአእምሮ ህመም ነው የሚጥለው። ስለዚህ ወንድሞች ሰው ስራ ፈቶ ይቀመጥ ዘንድ አግባብ አይደለም። ከዚህ የምንማረው ከእመቤታችን የምንማረው አንዱ ይሄንን ነው። ስለዚህ እመቤታችን ስራ ፈት ስላልሆነች ማድጋዋን አንስታ ውሃ ልትቀዳ ሄደች። ከዛ በኋላ ውሃ ልትቀዳ ስትሄድ አንድ ውሻ ያለከልካል። አንድ ውሻ ያለከልካል፣ ውሃ ተጠምቶ ማለት ነው። ሴቶቹ ችላ ብለውታል፣ ውሃ አይሰጡትም። እንደውም ያባረሩታል፣ ያዘው እያሉ ሳሉት እናንተ በሊናችሁ እንዴት እንደሚያባረሩት። የዚህ ሰዓት እመቤታችን ቅድስት ድንግል ማርያም የውሻውን መጠማት አይታ አለቀሰች። ተአምረ ማርያም ላይ እንደተጻፈው ይሄ ከሐዘኗ ከርኅራኄዋ የተነሳ ነው። የእመቤታችን ርኅራኄዋ ምን ያክል እንደሆነ የምንማረው አንዱ ይሄ ነው። የውሻን መጠማት አይታ ያለቀሰች፣ እኛ ልጆቿ በኃጢአት ስንጠፋ በኃጢአት ስንረክስ እኛን በልጇ ፊት እያለቀሰች ምን ያክል እንደምትለምንልን፣ ምን ያክል እንደምታማልድልን፣ ምን ያክል ለእኛ ደግሞ እንደምታዝን ይሄ አይነተኛ ማሳያ ነው። የዚህ ሰዓት ለምንድን ነው ውሃ ማታጠጡት? ተጠምቶ የለ ወይ ብላ ስትጠይቃቸው እኛ መች ስራ ፈታን አሏት። አያችሁ አይደል? ለውሻ ማዘን፣ ለውሻ መራራት፣ ውሻ የማን ፍጥረት ነው? የእግዚአብሔር ፍጥረት ነው። ምን አለበት ቢያጠጡት? ግን ለውሻ ማጠጣት እነሱ ስራ እንደ መፍታት ነው የቆጠሩት። ከዚህ የምንማረው ወንድሞች ምንድን ነው? ከእመቤታችን ርኅራኄን ገንዘብ ማድረግ ነው። ቅዱስ ጴጥሮስ ርኅሩኆችና ትሑታን ሁኑ ብሏል። ርኅሩኆችና ትሑታን ሁኑ።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 እስከ 9 ላይ። ስለዚህ ርኅራኄን ገንዘብ ማድረግ እንዳለብን ከእመቤታችን እንማራለን። ከሴቶቹ ደግሞ የምንማረው ወንድሞች ምንድን ነው? ማንንም ፍጥረት መናቅ የለብንም። ሁሉም የእግዚአብሔር ፍጥረት ነው አይደል? የእግዚአብሔር ፍጥረት ደግሞ አይናቅም። ለሁሉም ማንንም ነገር ምንም አይነት ነገር ትንሽም ነው ትልቅም ነው ሳንል ለፍጥረት ሁሉ ማዘን እንዳለብን፣ ለፍጥረት ሁሉ ርኅራኄ ማድረግ እንዳለብን ነው የምንማረው። የእግዚአብሔር ፍጥረት መናቅ እንደሌለብን። እመቤታችን ግን የእግዚአብሔር ፍጥረት ነው፣ ምንም እንኳን ውሻ ቢሆንም የእግዚአብሔር ፍጥረት ነው፣ ለምን አልራራችሁለትም ነው ያለቻቸው። ግን እነሱ ለውሻ መራራትን ለእግዚአብሔር ፍጥረት መራራትን ልክ እንደ ስራ መፍታት ነው የቆጠሩት። ይሄ ትክክል አይደለም። እና ማንንም ፍጥረት የእግዚአብሔርን ፍጥረት መናቅ እንደሌለብን ነው የምንማረው ከዚህ። ከዛ ሴቶቹ ተቀጣጠቡባት፣ አፌዙባት። ከዚህ የምንማረው ደግሞ ወንድሞች ምንድን ነው? ማፌዝ፣ ፌዝን ገንዘብ ማድረግ እንደሌለብን ነው። መጽሐፍ ቅዱስ እንዲህ ይላል፣ ለሚያፌዙ ሰዎች ፍርድ ተዘጋጅታለች ይላል፣ ለሰነፎችም ጀርባ በትር ይላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 29 ላይ ለሚያፌዙ ሰዎች ፍርድ ተዘጋጅታለች፣ ለሰነፎችም ጀርባ በትር። አፊዘውባታል በእመቤታችን። ግን እመቤታችን ሲያፌዙባት እሷ ግን ከመድኃኔዓለም ምንድን ያገኘችው? ክብርን አገኘችው። ክብርን አገኘችው። የዚህ ሰዓት ተመልከቱ። እሷ ውሃ ስታጠጣው እነሱ ምን ነበር ያሏት? ሱባኤ ከሚቆጠርላቸው ክርስቶስ ይወለድባቸዋል ተብሎ ሱባኤ ከሚቆጠርላቸው ሴቶች አንቺ ነሻ እያሉ ነው ያፌዙባት። እሷ ግን ምንም አልመለሰችላቸውም። ለምንድን ነው ከዚህ የምንማር? ከእሷ ከእመቤታችን ዝምታ ደግሞ አንድ ትምህርት እንማራለን። ለሚያፌዙ ሰዎች መልስ መስጠት እንደሌለብን፣ ለሚያፌዙ ሰዎች መልስ መስጠት የለብንም። እህት ወንድሞች፣ አንድ ሰው ስንመክረው የሚያፌዝብን ከሆነ፣ የሚያላግጥብን ከሆነ፣ ቃላችን የማይቀበል ከሆነ በዝምታ ነው ማለፍ ያለብን። ከዛ ሰው ጋር ግን አፍ በመካፈት የምንቀጥል ከሆነ ስድብንና ዘለፋን ነው የምንቀበለው። መጽሐፈ ምሳሌ ምዕራፍ 19 ላይ ምዕራፍ 19 ምዕራፍ 9 ቁጥር 7 ላይ ፌዘኛን የሚገስጽ ለራሱ ስድብን ይቀበላል፣ ኃጥአንንም የሚዘልፍ ነውርን ይቀበላል ይላል። በሰነፍ ጆሮ አንዳች አትናገር፣ የቃልን ጥበብ ያፌዝብሃልና ይላል። ስለዚህ ወንድሞች ሰው ስትመክሩት የሚያፌዝባችሁ ከሆነ ተውት፣ ዝምታን ምረጡ። ካልሆነ ግን ያፌዝባችኋል፣ በእናንተ ላይ እያፌዘ ነው፣ ወይም ደግሞ የጥበብ ቃላችሁን ያላግጥባችኋል ማለት ነው። አይቀበላችሁም፣ ጆሮውን ደፍኖታል። ስብከትን የማይሰሙ ቢሰሙ የማይቀበሉ ሰዎች የሚጠቀሙበትን ነገር ሲነገራቸው አይቀበሉም። እንደውም ከመስማት ይልቅ ያላግጣሉ። እንደውም አንዳንዱማ ይቆጣሉ። የሚቆጣም ሰው አለ። አንተ እኔን ልትሰብከኝ ነውን እያለ ማለት ነው። እና እህት ወንድሞች ሰው ሲያፌዝብን ሲያላግጥብን በዝምታ ማለፍ እንዳለብን ነው የምንማረው ማለት ነው። የዚህ ሰዓት እመቤታችን ቅድስት ድንግል ማርያም በወርቅ ጫማዋ ውሃ ቀድታ ከማድጋዋ ውሃ ቀድታ አጠጣችው ለዛ ውሻ። የዚህ ሰዓት ሴቶቹ ምን አሏት? ውሃ ጎድሎብሻል፣ አሁን እንዴት ነው የምታመጪው? ውሃውን እንዴት ነው የምታወጪው አሏት። ውሃ የሚገኝ ከታች ሳይሆን ከላይ ነው፣ እግዚአብሔር ይሰጠኛል ብላ ስትመልስላቸው እግዚአብሔር አምላክ ውሃውን በተአምር ሞላላት፣ በተአምር ሞላላት። እና ከዚህ የምንማረው ወንድሞች ምንድን ነው? አንደኛ በእግዚአብሔር መታመን እንዳለብን፣ ሌላው ደግሞ በሰው ላይ ማፌዝና ማላገጥ እንደሌለብን ነው። ፌዘኛ ብትሆን ለራስህ ፌዘኛ ትሆናለህ፣ ጠቢብም ብትሆን ለራስህ ጠቢብ ትሆናለህ ተብሎ እንደተነገረው ማለት ነው መጽሐፈ ምሳሌ 9:12 ላይ። እና ማንም ላይ ማፌዝ የለብንም። ብናፌዝ በራሳችን ላይ ነው የምናፌዘው። ፌዘኝነታችንን ለራሳችን ነው የምንሸከመው። እና ከፌዝ አንደበትን ሽንገላን ከመናገር ከልክል ብሎም ዳዊት ተናግሯል።
እና ከዚህ መራቅ እንዳለብን ነው የምንማረው። ሌላው ደግሞ ወንድሞቼ እመቤታችን ቅድስት ድንግል ማርያም በማድጋዋ ውሃዋን ቀድታ ወደ ቤቷ ስትመለስ ሊቀ መላእክት ቅዱስ ገብርኤል በሽማግሌ አምሳል ነበር የተገለጠላት። ለምንድን ነው በሽማግሌ አምሳል የተገለጠላት? እንዳትፈራ ነው፣ እንዳትደነግጥ ነው። መልአክ እንደመሆኑ ቢገለጥ ኖሮ መልአክ ባህሪያቸው ያስፈራሉ፣ ግርማቸው ያስፈራል። ስለዚህ እንዳትደነግጥ በሽማግሌ አምሳል ተገለጠላት። አንድም ሽማግሌ የዋህ ነው። የዚህ ሰዓት ቃል ስጋ ኮነ እያለ ይነግራት ነበረ። እመቤታችን ቅድስት ድንግል ማርያም አይታው ዝም ብላት ወደ ቤቷ ገባች። ሶስት ጊዜ ተገለጠላት። ቅድም ሶስት ጊዜ ለምን እንደተገለጠላት ሰምታችኋል። አንድም የሥላሴ ማደሪያ መሆኗን ለመግለጽ፣ አንድም ደግሞ የተገለጠላት መልአክ መሆኑን ለመግለጽ ነው። ጥርጣሬዋን ከእርሷ ሊያርቅላት ነው። እዚህ ጋር የምንማረው ነገር እህት ወንድሞች አንድ ምንድን ነው ለእኛ የሚጠቅመን መልአኩ በሽማግሌ አምሳል ነው የተገለጠላት። ስለዚህ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እኛ በማናውቀው ሰው ሊገለጡ ይችላሉ። በማናውቀው ሰው ሊገለጡ ይችላሉ። ስለዚህ ለማንም ስለ ክፉ ፈንታ ክፉ መመለስ የለብንም። በማንም ላይ ክፉ መፈጸም የለብንም። ከዚህ የምንማረው አንዱ ይሄንን ነው። ስለዚህ ወንድሞች እግዚአብሔር አምላክ ወይም እኛ የሚጠብቁን ቅዱሳን ድንገት በሽማግሌ ወይ በወጣት ወይ በሕፃን አምሳል ሊገለጡ ሊታዩ ይችላሉ። ለአርዮስ መንፈስ ቅዱስ በምን አምሳል ነበር የተገለጸለት? እስቲ መልሱልኝ።
በሕፃን አምሳል።
በሕፃን አምሳል። እሺ፣ ለአጋቶን ሊቀ መላእክት ቅዱስ ሚካኤል በምን አምሳል ነበር የተገለጠለት? በምን አምሳል ነበር? በነዳይ አምሳል ነው አይደለም? በቁስል በተወረረ ነዳይ አምሳል ነበር የተገለጠለት ለቅዱስ ሚካኤል። ስለዚህ ወንድሞች መላእክትም ሆኑ ጻድቃን ሰማዕታት እኛ በምናውቃቸውም በማናውቃቸውም ሰው ተመስለው ሊገለጡ ይችላሉ። ስለዚህ ምን እናደርግ? ለሁሉም ቀና መመለስ መቻል አለብን። ድንገት ስሜታዊ ሆነን ክፉ ቃል ለሰው መመለስ የለብንም። ለሰው ክፉ ቃል መመለስ የለብንም። የሚያናግርም ማን መሆኑን ምን ታውቃለህ? ምንም አጠገብሽ ጋር ቆሞ የሚያናግርሽ ማን ምን መሆኑን ምን ታውቂያለሽ? ምንም የምታውቂው ነገር የለም። ስለዚህ ወንድሞች በማናውቃቸውም በምናውቃቸውም ሰው አምሳል ሊገለጹ ይችላሉ። በነዳይ አምሳል እኮ ሊገለጽ ይችላል አንድ መልአክ። ምክር ፈልጎ ምክር የሚጠይቅ መስሎም ሊገለጥ ይችላል። ወይም ደግሞ አንድ በጎ በሚያደርግ ሰው አምሳል ሊገለጥም ይችላል። ስለዚህ አናውቅም እህት ወንድሞች። ስለዚህ ከአፋችን ክፉ ቃል ወይም ስሜታዊ ሆነን ለማንም ሰው መመለስ የለብንም። አንደበታችን በተለይ መጠበቅ አለብን። መከበርና መዋረድ ከቃል የተነሳ ነው። ማንንም ሰው አንጓጠን መመለስ፣ ለማንም ሰው አንጓጠን መመለስ የለብንም። ክፉ ቃል ተናግረንም ማስቀየም የለብንም ሰውን። እና አንድ የምንማረው ትምህርት ይህንን ነው። መጽሐፍ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ተብሎ ተጽፏል። ዕብራውያን መልእክት 13 ላይ መላእክትን ሳያውቁ እንግድነት ተቀብለዋል። መልአክ ነው ብለው እኮ አይደለም የተቀበሉት፣ ግን እንደ ማንኛውም እንግዳ ብለው ነበር የተቀበሉት። መጨረሻ ላይ ግን መልአክ ሆነው ተገኙ። ለምሳሌ ሎጥ በቃ እንግዳ ናቸው ብሎ ነበር የተቀበላቸው፣ ግን መላእክት ሆነው ተገኙ። ስለዚህ ወንድሞች ከዚህ የምንማረው ትምህርት ምንድን ነው? ለማንም ስለ ማንንም በክፉ ቃል ማናገር እንደሌለብን፣ ለማንም ደግሞ ክፉ ነገር መመለስ እንደሌለብን ነው የምንማረው ትምህርት ማለት ነው። ከዛ እመቤታችን ቅድስት ድንግል ማርያም ቃል ስጋ ኮነ ሲላት ወዲያው አልተቀበለችውም። በቤተ መቅደስ እንዲህ አይነቱን ነገርማ ቤተ መቅደስ ነው መረዳት ያለብኝ ብላ ቤተ መቅደስ ራሱ ገብታ ከደናግል ጋር ሐርና ወርቁን እያስማማች ስትፈትን እዛ ራሱ ሊቀ መላእክት ቅዱስ ገብርኤል አምላክ እንደምትጸንስ ሲነግራት ወዲያው አልተቀበለችም። ይልቁንም ተከራከረችው፣ ጠየቀችው። ይሄ ነገር እንዴት ይሆናል አለች። ወዲያው አልተቀበለችም። አያችሁ አይደል? ከእመቤታችን የምንማረው አሁንም ሁሉም መፈተን እንዳለብን ነው። ሁሉም መፈተን፣ ሁሉም መመርመር። መጽሐፍ ይነግረናል እኮ ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ሁለተኛ ተሰሎንቄ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እስከ 22 ላይ እና ሁሉም መመርመር አለብን። የመጣውን ነገር ሁሉ እንደመጣው መቀበል የለብንም። እንደመጣው መቀበል የለብንም። ትምህርት ስናዳምጥ ትምህርቱ መመርመር መቻል አለብን። በቃ ሰባኪ ስላስተማረ መቀበል ሳይሆን ያስተማረው ትምህርት ትክክል እንደሆነ ከመጽሐፍ ቅዱስ ከቅዱሳት መጽሐፍት ጋር ማመሳከር መቻል አለብን እንጂ ዝም ብለን እንደመጣልን መቀበል የለብንም። ማንም ሰው ደግሞ የሆነ ነገር ስለተናገረን አዎ ትክክል ነው ብለን መቀበልም የለብንም። መመርመር መቻል አለብን። ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ስለዚህ ከእመቤታችን እህት ወንድሞች እውነትንና ሐሰትን ለይተን መመርመር እንዳለብን ነው የምንማረው ማለት ነው። ከዛም እመቤታችን ቅድስት ድንግል ማርያም ጠይቀዋለች። እኔ ድንግል ነኝ፣ እንዴት ወንድ አላውቅ፣ ድንግል እንዴት ይወልዳል? እንዴት ድንግል እንዴት ትጸንሳለች? ስለዚህ እንዴት ትወልጃለች ትለኛለህ? እኔ ወንድ አላውቅም አለችው። እመቤታ ሊቀ መላእክት ቅዱስ ገብርኤል ደግሞ ይሄ ሁሉ የሚሆነው በእግዚአብሔር ኃይል እንደሆነ ነገራት። በእግዚአብሔር ጥበብ የእግዚአብሔር ስራ እንደሆነ ነገራት። ማስረጃ አድርጎ ኤልሳቤጥን አቀረበላት። ኤልሳቤጥ እኮ ዘካርያስ አላት አለችው። እኔ ግን እኮ ወንድ አላውቅም። ኤልሳቤጥ አርጅታለች፣ ልጅ ትወልዳለች ተብላ ወይም ትጸንሳለች ተብላ አትጠበቅም። ልክ አንቺም እንደዛው ትሞታለች እንጂ ትጸንሳለች ተብላ አትጠበቅም። አንቺም ልክ እንደዛው። ስለዚህ ይሄ የእግዚአብሔር ስራ ነው፣ ለእግዚአብሔር የሚሳነው ነገር የለምና ሲላት ነገሩ እውነት መሆኑን በደንብ ከመረመረች በኋላ ተቀበለች። ይኩነኒ በከመ ትቤለኒ አለች፣ እንደምትለኝ ይሁንልኝ አለችው። እና እህት ወንድሞች የመጣውን ነገር ሁሉ መቀበል እንደሌለብን ነገር ግን መመርመር እንዳለብን ከእመቤታችን እዚህ ጋር ትምህርት እንማራለን ማለት ነው። በእውነት በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። አምላካችን ልዑል እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም እናቱ ከሊቀ መላእክት ከቅዱስ ገብርኤል ባለሟሉ እንደዚሁም ደግሞ ከደቅሲዮስ አገልጋዩ ረድኤት በረከትን ያሳትፈን፣ አሜን። እህት ወንድሞች ሳላብራራ ያለፍኩት አንድ part አለ። ያ ምንድነው? የደቅሲዮስ ከደቅሲዮስ የምንማረው ምንድነው? ደቅሲዮስ እመቤታችን ለማስደሰት ቀን ከሌሊት የሚጥር ታላቅ ቅዱስ ሰው ነው። እመቤቴን በምን ላስደስታት ብሎ ሌት ተቀን የሚያስብ ነው። አስቦም አልቀረም። የእመቤታችን ተአምሯን ሰብስቦ ጻፈና አንድ መጽሐፍ አዘጋጀላት፣ ተአምረ ማርያም ማለት ነው። ልክ ተአምሩን ጽፎ እንዳዘጋጀ እመቤታችን በሌሊት ተገለጠች መጽሐፉን ይዛ። ወዳጄ ደቅሲዮስ ሆይ ይህንን መጽሐፍ በመጻፍ ደስ ብሎኛል፣ ይህን በማድረግ አመሰግናለሁ ብላ አመስግናው ተሰወረች። ደስ አለው። እንዴ ይሄን ትንሽ ነገር በማድረጌ እመቤቴን ካስደሰታትማ የበለጠ ስራ ብሰራማ ምን ያክል ደስ ያሰኛት ይሆን? የበለጠ ደግሞ ፍቅሯ በውስጡ ጨመረ። አሁንም ምን ላድርግላት፣ ምን አድርጌ ላስደስታት ብሎ ማሰብ ጀመረ። ከዛ በኋላ ለ8 ቀን ገና ከመድረሱ በፊት በዓሏን አዘጋጀ። እመቤታችን ቅድስት ድንግል ማርያም በዓሏን ባከበረ ማግስቱ አሁን በራእይ ተገለጠለችለትና የክብር ወንበርና ልብስ ሰጠችው። አያችሁ አይደል ወንድሞች፣ እመቤታችን ደስ የሚያሰኝ ስራ በሰራን ቁጥር እሷም እኛን ደስ ለማሰኘት ትተጋለች ማለት ነው። ትተጋለች። እመቤታችን እኛን ደስ ለማሰኘት ትተጋለች። አንድ የምንማረው ትምህርት ይሄንን ነው። ሁለተኛ ደግሞ እመቤታችን ደስ የሚያሰኝ ስራ ለመስራት በጣርን ቁጥር ፍቅሯ በልባችን ላይ ምን እየሆነ ይመጣል? ምን እየሆነ ይመጣል?
እየሰማችሁ ነው?
እየጨመረ
እየጨመረ ይመጣል። በትክክል። ስለዚህ እህቶቼ ወንድሞቼ፣ የእመቤቴ ፍቅር እኔ ውስጥ እንዲጨምር ምን ላድርግ የምትሉ እሷን ደስ የሚያሰኝ ስራ መስራት ነው። በቃ አለቀ። አስቡ፣ እንደ ደቅሲዮስ ጊዜ ሰጥታችሁ ቆም ብላችሁ አስቡ። ምን አድርጌ ላስደስታት፣ በምን ደስ ላሰኛት፣ እሷን ደስ የሚያሰኛት ነገር ምንድን ነው ብላችሁ ቆም ብላችሁ አስቡ። ያንን ነገር ደግሞ ከልባችሁ አድርጉት። ስታደርጉ ያንን ነገር ከልባችሁ ንገሯት። እመቤቴ ሆይ ሐሳቤን አስፈጽሚልኝ፣ እመቤቴ ሆይ አንቺን ደስ የሚያሰኝ ስራ ከሆነ ይሄን በስምሽ ለማድረግ አስቤያለሁ። እናቴ ሆይ ፍቅርሽን አብዥልኝ፣ ከጠላቴም ጠብቂኝ፣ የልጅሽ የስሙ ቀዳሽ የመንግስቱ ወራሽ ለመሆን አብቂኝ። እንደዚህ ያላችሁ ተማጸኗት እና የእመቤታችን ደስ የሚያሰኝ ስራ በሰራን ቁጥር የእመቤታችን ፍቅሯ ከዕለት ወደ ዕለት እያደገ ይመጣል። ለምሳሌ ምስጋናዋን ማብዛት፣ በውዳሴዋ ላይ ውዳሴ መጨመር፣ የጸጋ ስግደት የምንሰግድላት ከሆነ በጸጋ ስግደት ላይ በምንሰግደው ስግደት ላይ ሌላ ተጨማሪ ስግደት የጸጋ ስግደት መጨመር፣ ዝክሯን መዘከር ጠብቆ ቀኗን ማለት ነው። የተራበውን ማብላት፣ የተጠማውን ማጠጣት፣ ለቤተ ክርስቲያኗ ደስ መልካም ስራ መስራት፣ ታምሯን ገዝቶ ለቤተ ክርስቲያኗ መስጠት፣ መሶበ ወርቅ አሰፍቶ ለቤተ መቅደሷ መስጠት፣ ብዙ ነገር ምንጣፍ ገዝቶ መስጠት ለቤተ መቅደሷ፣ መጋረጃ፣ ሌሎች ነገሮችንም መስጠት ይቻላል። እና እህት ወንድሞች ይሄን በማድረግ ከእመቤታችን ፍቅርን ማትረፍ ይቻላል። ከእመቤታችን ፍቅርን ማትረፍ ይቻላል። ደግሞ ለስሟ ያሳየነውን ፍቅር እመቤታችን የፈለገ ቢሆን አትረሳም። የፈለገ ቢሆን አትረሳም። እንደማትረሳ ደግሞ ለደቅሲዮስ ያደረገችው ስራ ሕያው ምስክር ነው። እና እህት ወንድሞች ከዚህ የምንማረው ትምህርት አንዱ ይሄ ነው። ሌላው ደግሞ እህት ወንድሞች ቀጥሎ የምንማረው ትምህርት ምንድን ነው? ከደቅሲዮስ በኋላ ሌላ ደቅሲዮስ ተነስቶ ነበረ። በአንተ ወንበር ማንም እንዳይቀመጥ ብላ ነበረ። ግን ሌላ ደግሞ ደቅሲዮስ ተነስቶ በማን አለብኝነት ለደቅሲዮስ በተሰጠው ወንበር ላይ ተቀመጠ። የደቅሲዮስንም ልብስ ለበሰ። አትልበስ ተው እያሉት ነበር። አትልበስ ተው ሲሉት በማን አለብኝነት ለበሰ። ተመልከቱት ወንድሞች፣ መጽሐፍ እንዲህ ይላል፣ ትዕቢት ከመጣች ውርደት ትመጣለች ይላል። ምን ከመጣች? እስቲ መልሱልኝ።
ከመጣች ውርደት
በትክክል መጽሐፈ ምሳሌ 11:2 ላይ መጽሐፈ ምሳሌ 11:2 ላይ ታገኛላችሁ። ይሄን ቃል በቃል ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። መጽሐፈ ምሳሌ ምዕራፍ 11 ቁጥር 2። ተመልከቱ። ይሄ ሰው ኤጲስቆጶስ ነኝ ብሎ በማን አለብኝነት በትዕቢት በደቅሲዮስ ወንበር ላይ ተቀመጠ። አሁንም መጽሐፍ እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 12 ላይ ሰው ከመውደቁ በፊት ልቡ ከፍ ከፍ ይላል ይላል። ሰው ከመውደቁ በፊት ልቡ ከፍ ከፍ ይላል፣ ትህትናም ክብርን ትቀድማለች ይላል መጽሐፈ ምሳሌ 18:12 ላይ። እውነት ነው። ልንወድቅ ስንል እንታበያለን። ልንወድቅ ስንል እንታበያለን። ትዕቢት ከመጣች ፍሩ እህት ወንድሞች። ዳዊት አቤቱ ልቤ አይታበይብኝ አለ፣ ከንፈሮች ዓይኖቼም ከፍ ከፍ አይበሉብኝ አለ። ትክክል ነው። ስለዚህ እህት ወንድሞች ትዕቢት ትዕቢት ካለን በጣም ልንፈራ ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ይቅር በለኝ፣ በልቤ መታበይ አለና ትዕቢትን ከኔ አስወግድልኝ፣ የትዕቢትን መንፈስ ከህይወቴ አስወጥታ አስወግድልኝ እያልን ልንማጸነው ይገባል። እና ትዕቢት ከመጣች ውርደት ነው የምትመጣው። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ተብሎም ተጽፏል መጽሐፈ ምሳሌ 16:18 ላይ። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ስለዚህ ወንድሞች ትዕቢትን ከህይወታችን ልናስወግድ ይገባል። ሰይጣን ከፍ ከፍ ሲያደርገን የማንረባና የማንጠቅም ባሪያዎች መሆናችንን እናስብ።
ሰይጣን በሁለት ነገር ይፈታተነናል። ወይ ከአቅም በላይ ከፍ ከፍ ያደርገናል፣ ወይ ደግሞ የሌለ ራሳችንን እንድንወቅስ ያደርገናል። ምን ምን ያደርገናል? እስቲ መልሱልኝ።
አንደኛ ራሳችንን ከፍ ከፍ እንድናደርግን ያደርገናል።
መጀመሪያ
ሁለተኛ ደግሞ ራሳችንን እንድንወቅስ ያደርገናል።
በትክክል ከልክ በላይ የሆነ ራስን ከፍ ማድረግ ወንድሞች የሰይጣን ነው። ይሄን እንዳትረሱ። በቃ ራሳችሁን ከፍ አድርጋችሁ ስታዩ ሰይጣን ከፍ ከፍ እያደረገን ነው። ስለዚህ ወዲያው ራሳችን ዝቅ ማድረግ መቻል አለብን። ጌታ ሆይ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ ኃጢአታችን ማሰብ መቻል አለብን። ሰይጣን ከፍ ከፍ ሲያደርገን የማንረባና የማንጠቅም ባሪያዎች መሆናችን እናስብ። ሰይጣን ክፉኛ በኃጢአት እየወቀሰ የማባራ ጸጸት ውስጥ ሲከተን ከሰው ወገን ማንም ኃጢአት ያልሰራ እንደሌለና ምንም እንኳን ኃጢአታችን እጅግ ከፍ እጅግ ምን ለማለት ፈልጌ ነበር? ሰይጣን ከፍ ከፍ ሲያደርገን ከሰው እኛ ምንም እንኳን ማንም ከሰው ወገን ኃጢአት ያልሰራ እንደሌለ ማሰብ መቻል አለብን። ማንም ከሰው ወገን ኃጢአት መስራት ያልሰራ እንደሌለ፣ ሁላችንም ኃጢአተኞች እንደሆንን፣ ሁላችንም ደግሞ ደካሞች እንደሆንን ማሰብ መቻል አለብን። ግን ክፉኛ በኃጢአት ሲወቅሰን ደግሞ ከሰው ወገን ማንም ኃጢአት ያልሰራ እንደሌለ እንዲሁም ደግሞ ኃጢአታችን እጅግ ክፉ መስሎ ቢታየንም ኃጢአታችን ከእግዚአብሔር ቸርነትና ምሕረት ጋር ፈጽሞ እንደማይነጻጸር ማሰብ መቻል አለብን። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች የሚል ቃል አለ። ስለዚህ ወንድሞች ይሄን ማሰብ መቻል አለብን። ልክ እንደ ቅዱስ ዮሐንስ ሐጺር ሰይጣን ቅዱስ ዮሐንስ ሐጺርን ከፍ ከፍ ሲያደርገው እኔ ኃጢአተኛ ነኝ እያለ ራሱን ዝቅ ያደርግ ነበረ። ከፍ ዝቅ ሲያደርገው ደግሞ የአምላኩን ቸርነትና ምሕረት ያስብ ነበረ። ታዲያ ሰይጣናት ተሰበሰቡና ዮሐንስ ሆይ አስገረምከን፣ እኛ ከፍ ከፍ ስናደርግ አንተ ራስህን ዝቅ ዝቅ ታደርጋለህ፣ እኛ ዝቅ ዝቅ ስናደርግ ስንወቅስ ደግሞ አንተ ራስህን ከፍ ከፍ እያደረግክ አስገረምከን አሉት። እና እህት ወንድሞች በዚህ መንገድ ነው ሰይጣንን ማሸነፍ የምንችለው። ከፍ ከፍ ሲያደርገን ራሳችን ዝቅ ዝቅ፣ ክፉኛ በኃጢአት ሲወቅሰን ደግሞ የእግዚአብሔርን ምሕረት እያሰብን መጽናናት መቻል አለብን። እና የምንማረው ትምህርት አንዱ ይሄንን ነው ማለት ነው። ስለዚህ ሰይጣን በሁለት መንገድ ይፈታተነናል። ሰይጣን ሰውን በትዕቢትና በኩራት ወደ ላይ ከፍ ከፍ የሚያደርገው ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ሰይጣን ሰውን ክፉኛ በኃጢአት እየወቀሰ የማያባራ ጸጸት ውስጥ የሚከተው ደግሞ ከሰውየው እድናለሁ የሚለውን ተስፋውን ለማጨለም፣ በዚህም ዳግም ንስሐ ለመግባት እንዳያስብና እልም ወዳለ ኃጢአት ውስጥ ለመክተት ነው። ተስፋ አስቆርጦ ማለት ነው። ስለዚህ ወንድሞቼ ልንጠነቀቅ ያስፈልጋል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 እና አንድ የምንማረው ትምህርት ይሄንን ነው። ስለዚህ ትዕቢት ከመጣች ውርደት ስለምትመጣ በልባችን ትዕቢት ከተሰማን ጌታ ሆይ እኔ ኃጢአተኛ ነኝ ማረኝ፣ ጌታ ሆይ ከኃጢአቴ ብዛት ምንም የማይገባኝ በደለኛ ነኝና ማረኝ እያልን ልንሰግድ ይገባል። በተለይ ስንሰግድ ራሳችን ዝቅ ማድረግ ሰይጣን የትዕቢት መንፈስ ይዋረዳል። በተለይ የትዕቢትን መንፈስ ከምናሸንፍባቸው አንዱ ትልቁ መሳሪያ ስግደት ነው። ስግደት ነው በጣም የምናሸንፍበት ትልቁ መሳሪያ። ሰይጣን ትዕቢት የሚያሳስበን ምናችን ላይ ተቀምጦ ነው?
ልባችን ላይ።
ልባችንና አይምሯችን ላይ ተቀምጦ ነው። ስለዚህ ልብና አይምሮ ላይ የተቀመጠውን ክፉ መንፈስ የምናሸንፍበት ትልቁ መሳሪያ ደግሞ ስግደት ነው። በስግደት ሌላው ደግሞ ኃጢአታችን እያሰብን ማልቀስ፣ ኃጢአታችን እያሰብን ማልቀስ፣ ይሄንን እንማራለን ማለት ነው። ስለዚህ ከትዕቢት መሸሽ እንዳለብን ነው የምንማረው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።